ብዙዎቻችን እንግዲህ ቁርአን ሱረቱ ሪጃል የሚባል 30
ብዙዎቻችን እንግዲህ ሱረቱ ሪጃል የሚባል ሱረቱ ሪጃል የሚል የለም።
የወንዶች አንቀጽ የሚባል
የወንዶች አንቀጽ የሚባል የሚጠራ የለም።
ሱረቱ ኒሳ ግን አለ።
ሱረቱ ኒሳ ግን አለ።
የሴቶች አንቀጽ ተብሎ
የሴቶች አንቀጽ ተብሎ የሚጠራ አለ።
ሚስቱን የሚያኮርፋል፣ ምን እባክህ አሁንም ሴት ወለደች፣ እና እሷ ዳቦ ቤት ናት
ሚስቱን የሚያኮርፋል። እባክህ አሁንም ሴት ወለደች ይላል። እና እሷ ዳቦ ቤት ናት እንዴ?
ባለ 10 ብር፣ ባለ እንደሚሸጡልን ዳቦ ቤት ከየት ትጠፈጥፋለች?
ባለ 10 ብር፣ ባለ እንደሚሸጡልን ዳቦ ቤት እንዴ? ከየት ትጠፈጥፋለች?
እሷ የምታውቀው ነገር የለም።
እሷ የምታውቀው ነገር የለም።
ሴት የሌለበት ቤት ቤት ነው።
ሴት የሌለበት ቤት ቤት እንደ እውነታው ስናይ ሴት የሌለበት ቤት ቤት ነው ወይ?
እንደ እውነታው ስናይ ሴት የሌለበት ቤት ወጡ ኬት ይጣፍጣል?
ወጡ ኬት ይጣፍጣል?
ቤቱ ለመግባት መቼ
ቤቱ ለመግባት መቼ ስባ
الرحمن الرحيم. إن الحمد لله نحمده ونستعين ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهد الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد. ውድ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ በመጀመሪያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ የዛሬው አርስቱን በራፍ ላይ እንዳያችሁት ወለይሰ ዘከሩ ከልኡንሳ ይላል። ይህን ንግግር የተናገረችው የእናታችን መርየም ወይም ማርያም፣ አላህ ሰላሙን ያውርድባትና የእሷ እናት ነበረች። ማርያምን ወይም መርየምን ያረገዘችው እናት ምኞቷ የነበረው ወንድ ልጅ እንዲወለድላት ነበረ። ነገር ግን የተወለደችው መርየም ስትሆን ወኢኒ ሰመይቱሃ መርየም ብላ እናትየው ስም አወጣችላት። በቃ እኔ መርየም ብያታለሁ ልጄም ብላ ስም አወጣችላት። እናትየው ግን የተናገረችው ወለይሰ ዘከሩ ከልኡንሳ፣ እንደው አላህ እንዲያገለግል ነበር የፈለግኩት፣ ወደ ፈጣሪውን የሚያገለግል ባሪያ እንዲሆን ፈለግኩኝ፣ ነገር ግን አልሆነልኝም ማለችና ወለይሰ ዘከሩ ከልኡንሳ አለች። ሴት ልጅ እንደ ወንድ ልጅ አይደለም አለች። ነገር ግን ያው መርየም ማናት የሚለው ግን እናትየው ብቻ እንደጠረጠረችው ሳይሆን ከምንም በላይ የምድራችን ሞዴል ተብላ የምትጠራው፣ በተለይ ለሙስሊሙም የሆነ ነን ሙስሊም ለሆነ ሁሉ ትልቅ ምሳሌ የምትባለው እናታችን መርየም ወይም የኢየሱስ ወይም የኢሳ ዓለይሂ ሰላም እናት የሆነችው እሷ ናት። እንግዲህ እናነሳዋለን። እንግዲህ ዛሬ ይሄን አርስት መነሻ ቢደረግም ዋናው ግን አርስቱ የሴቶቻችን ጸጋነት፣ ሴቶቻችን አላሁ ተዓላ ሱብሓነሁ ወተዓላ ከሰጡን ጸጋዎች መካከል ትልቁ ናቸው። ብዙዎቻችን እንግዲህ ቁርአን አክትመናል። ሱረቱ ሪጃል የሚባል የለም። 30 ጁዝ ውስጥ ሱረቱ ሪጃል የሚል የለም። የወንዶች አንቀጽ የሚባል የሚጠራ የለም። ሱረቱ ኒሳ ግን አለ። የሴቶች አንቀጽ ተብሎ የሚጠራ አለ። ይህም ሳይበቃ ደግሞ ሱረቱል መርየም ተብሎ ደግሞ በተጨማሪ በእናታችን መርየም ወይም ማርያም ረዥም አያ፣ አሁን ልክ ወንድሜ እንዳስታወሰው واذكر في الكتاب مريم ብሎ እንደጀመረው፣ ስለ መርየም ያለችውን አስታውስ ብሎ የጀመረው የቀራው ወንድሜ አያ ረዥም ስለ እሷ ታሪክ ሱረቱል መርየም ተብሎ በእሷ ተሰይሞላታል። ሶስተኛ ደግሞ ሴትነት ምን ያህል ኢስላም እንዳጋጠው ሌላ መገለጫው ሱረቱል ሙጃደላ። ሱረቱል ሙጃደላ የወረደው በማን ነው? ኸውለት ቢንቱ ሳለባ የተባለች ሰሃባ ናት። ኸውለት ቢንቱ ሳለባ የተባለች ሰሃቢት ሴት ናት። እቺ ሴት ባሏ አንድ ንግግር ተናገራት። አንቺ ጀርባዬ ነሽ፣ ያው ሚስቴ አይደለሽም የሚል ነገር ሲናገራት፣ ባሌ እንዲህ ተናግሮኛል ተፈትቻለሁ ወይ ብሏ ለነቢዩ ዓለይሂ ሰላቱ ወሰላም ሄዳ ስትጠይቅ ተፈታለች፣ ተፈተሻል ይሏታል። ትደግማለች፣ ተፈተሻል ይሏታል። ትደግማለች፣ ተፈተሻል ይሏታል። በዚህን ጊዜ እሷ በጣም ተጨነቀች። በቃ እንግዲህ እኔ የምትፈልገው ሌላ መልስ ስለሆነ እኔ በቃ ወደ ጌታዬ ስሞታዬን አሰማለሁ፣ ከሱ መልስ እጠብቃለሁ ብላ ዱዓ አደረገች። እሷ ይሄን ዱዓ ስታደርግ ሹፉ፣ ትልቅ ሴት ናት፣ ወይም አረጋውያን ብለን የምንጠራት ናት። ነገር ግን ሴትነቷን አላህ ሱብሓነሁ ወተዓላ አላሰነሳት። በዚች ሴትዮ ቁርአን ወይም አንቀጽ ወረደ። ምን የሚል? قد سمع الله قول التي تجادلك في زوجها። በባሏ ጉዳይ ተመላልሳ የምትጠይቅ የነበረችው ሴት አላህ ሰምቷታል። አላህ እንቅስቃሴዋን ጥያቄዋን ሰምቷታል። መጠ ንገራት፣ ምን መደረግ እንዳለባትና ወደ ትዳሯ እንዴት መመለስ እንዳለባት ንገራት ብሎ ለዚች አሮጊት ብለን እኛ የምናሳንሳቸው ሰዎች አላህ ከማሳነሱ የሚጠብቀንና ይህ እንኳን በሽታ ነው። ትንሽ የምንለው ሰው በራሳችን ጭንቅላታችን ትንሽ ሲሆን ያው ድሃ ትንሽ እንላለን፣ ገንዘብ የሌለው ትንሽ እንላለን፣ ምላስ የሌለው ትንሽ ልንል እንችላለን። ነገር ግን አላህ ትንሽ አላረጋትም። በሷ የተነሳ قد سمع الله قول التي تجادلك في زوجها የሚለው በሷ የተነሳ አንቀጽ ወረደ። እንግዲህ የሴቶቻችን አላህ የሰጣቸው ትልልቅ ጸጋዎችን ነው የምናወራው። ሌላው ደግሞ ሴቶቻችን በጃሂልያ በቀድሞ የድንቁርና ዘመን ጊዜ 50ም የሚያገቧቸው ነበሩ፣ 90ም የሚያገቧቸው ነበሩ። ሴቶቻችን አላህ ከሰጣቸው እንደ ወንዱ ደግሞ ከሰጣቸው ትልቁ መገለጫ ደግሞ ሌላው ምንድነው ከተባለ ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ እናንተ የእነሱ ልብሶች ናችሁ፣ እነሱ የእናንተም ልብሶች ናቸው አለ። ይህ ምን ማለት ነው? ላጤ ማለት ልብስም ቢለብስም ራቁቱን ነው የሚኖረው ማለት ነው። አላህ ሰብር ይስጣችሁ እንግዲህ። ምክንያቱም የቤት ልብስ የምንለብሰው አለ ስንተኛ፣ ከዚህ በተቃራኒ ደግሞ ስንንቀሳቀስ የምንለብሳቸው አለ። አንድ ሰው ሙሉ የሚያደርገው እንኳን የአኺራ ጉዳይ አይደለም። ፍርድ ቤት ወንጀል የሰራ ሰው እኮ ማቅለያ የሚደረግለት ባለትዳር ነው አይደለም። ባለትዳር ከተባለ አንድ ነገር ይቀልልሃል። ለዛ ብላችሁ ነይታችሁ እንዳታገቡ እንጂ በብዙ ሂደት ልጅ ያለው የለውም በማህበረሰቡ የሚቀንስልን ነገሮች አሉ። ለዚህ ነው ዑለሞች ከዚህ ቀደም የነበሩ ሰዎች ኒካ ካላሰረ ራሱ ለምስክርነት አይበቃም ይላሉ። ለምን? አቅሉ ሙሉ አይደለም ይላሉ። ምክንያቱም ያቺንም ሲያይ ነው የሚውለው፣ እቺንም ሲያይ ነው የሚውለው፣ አልተረጋጋም። በቃ ያየው ሁሉ የሆነ ውበቷም ቆንጆ ያልሆነች ሴት ካየው ሁሉ በቃ ኑረል አይን ነው የምትመስለው። ስላላገባ ነው እኮ ትክክለኛ normal መልኳን ቢያይ እኮ ጉር ነው የሚፈለው። ዑለሞቹ ግን ይሄን ያህል አቅሉ ሙሉ ስላልሆነ ካላገባ ለምስክርነት እንደሚቸገርና ትክክለኛው ላይመልስ ይችላሉ ብሎ ለምስክርነት እንኳን ይከለክሉት ነበር። ሴቶቻችን ሌላ አላህ ሱብሓነሁ ወተዓላ ከሰጣቸው ትልቁ ጸጋ ደግሞ ምንድነው? ወንዶች መልካም ነገር በሚሰሩበት አጅር ሴቶችም ያገኛሉ። መን አሚለ አመለን መን አሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕየነሁ ሐያተን ጠይባ። መልካም የሰራ ወንድ መልካም የሰራ ሴት አላህ መልካም የሆነ ኑሮ በዱንያ ላይ እናኖራቸዋለን። ወለነጅዚየነሁም አሕሰኑ ማ ካኑ ያዕመሉን። በሰሩት መልካም ስራ ደግሞ ነገ የውመል ቂያማ ምን እናደርጋቸዋለን? እንመነዳቸዋለን ይላሉ። ወንዶች የሰሩት መልካም ስራ ሴቶችም ያገኙታል። እንግዲህ ኢስላም ከምንም በላይ ከሰጣት ደግሞ ሌላ ትልቁ ነገር ያው ሁሎቻችን እዚህ ጋር ያለነው ድንገት 1000 ሴቶች ሊያዳምጡ ይችላሉ። አሁን ውስጥ 10 ሴቶችም ሊያዳምጡ ይችላሉ። ደስ የሚለው ግን እዚህ ውስጥ ያለው ሁሉ ከሴት ጋር ነው የሚኖረው፣ ወይ ከእናቱ ወይ ከሚስቱ ወይ ከእህቱ ነው የሚኖረው። ሁላችንም ከነሱ ጋር ስለምንገናኝ ይሄ ትልቁ ወሳኝ ነገር ነው። ሌላው ሴት ልጅ በኢስላም እንኳን ልትወርስ ይቅርና ትላንትና እንኳን ልትወርስ ይቅርና ሰው ናት ሰው አይደለችም ነበር የተባለችው። በድንቁርናው ዘመን እዚህ ደረጃ ነበር የሚያደርሷት። የፈለገ ሰው በፈለገው ሰዓት ግንኙነት ያደርጋት ነበረ። ነገር ግን ኢስላም ከሰጣት ደግሞ ትልቁ ጸጋ ሴት ልጅ የአባቷን ውርስ እንድትወርስ ፈቀደላት። የአባቷን ውርስ እንድትወርስ ከሰጣት ጸጋ አንዱ ኢስላም ይሄንን ነው። ትላንት የደንቆሮ ዘመን ጊዜ ደግሞ በጣም የሚገርማችሁ ትላንት ያ ጨለማ ዘመን ጊዜ ደግሞ በጣም የሚያሳዝነው አንድ አባት ወኢዛ ቡሽረ አሐድሁም ቢልኡንሳ እንኳን ደስ አለ ማሻ አላህ congra ብለንሃል፣ ባለቤት እኮ ሴት ልጅ ወለደችለት ሲባል ظل وجهه مسودا ፊቱ ጭምድድ ኩምትር ይል ነበር። ለምን? ሴት ልጅ ስለተወለደለት። አንዳንዴም እኮ ይሄ ድንቁርና ደግሞ ዛሬም ያለበት ቦታ አለ። ሚስቱን የሚያኮርፍ አለ። ምን ሆንክ ሲባል እባክህ አሁንም ሴት ወለደች ይላል። እና እሷ ዳቦ ቤት ናት እንዴ? ባለ 10 ብር ባለ 15 ብር ጠፍጥፈው እንደሚሸጡልን ዳቦ ቤት ተጠፍጥፍ እንዴ? ከየት ትጠፈጥፋለች እሷ? እሷ የምታውቀው ነገር የለም።
እንደው የሰው ልጅ እኮ ጥጋቡ በጣም ይገርማል። አንዳንዱ ሴት በዛብኝ ይላል፣ አንዳንዱ ወንድ በዛብኝ ይላል፣ አንዳንዱ ደግሞ አዳር ያለቅሳል። ያ ረቢ አንድ ልጅ ከከለከልከኝ 10 ዓመት ሆነ ብሎ ደግሞ የሚያለቅሳል። አንድ ልጅን ፈልጎ ደግሞ ታይላንድ ድረስ፣ ግብፅ ድረስ፣ ህንድ ድረስ ደግሞ የሚሄዳል። አንድ ልጅ አጥቶ ጥጋባችን። ለዚህ ነው እኮ አላህ ولو بسط الله الرزق لعباده لبغوا አለ። የሰው ልጅ እንደው ርዝቄን ባዘንብለት አለ ጥጋቡ አይቻልም አለ። ጥጋቡ አይቻልም አለ። በቃ ደሃን ሁሉ ይረግጥ ነበር። ደሃን ሁሉ በመኪና ነው የሚገጨው። እዚህ ደሃ አልፈልግም፣ እዚህ ሰፈር ደሃ በዛ ይልሃል። አላህ ቢያዘንብለት አትችለውም። إلا من رحم ربي፣ አላህ ያዘነለት ወንድሜ ካልሆነ በስተቀር፣ አላህ ያዘነለት እህቴ ካልሆነች በስተቀር ርስቁን አላህ ሲያዘንብለት የሰው ልጅ አይቻልም። ለዚህ ነው እኮ አላህ ያዘብን እኮ ቢሰጠን ስለማንችል። ለምን? ከአላህ የበለጠ እውነተኛ ተናጋሪ ስለሌለ። ትላንት ይሄ ነገር ሲነገረው ሁለት ነገር ነው የሚያስበው። ባለቤቴ ሴት ወለደች፣ አዎ ሁለት ነገር ያስባል። አንደኛ ልቅበራት ወይስ ልደብቃት? ምን ብዬ ነው አሁን እኔ ሴት ልጅ ተወለደልኝ ተብሎ መንደር ላይ የሚወራልኝ ይላል። አላህ ምን አለ? አላ ሳአ ማ ያሕኩሙን፣ ምን አይነት ፍርድ ነው የሚፈርዱት አለ። ምን አይነት ውሳኔ ነው የሚወስኑት? ሴት ልጅን አላህ ሰጥቶት። ሴት የሌለበት ቤት ቤት ነው እንዴ? እንደው እውነታውን ስናይ ሴት የሌለበት ቤት ቤት ነው ወይ? ወጡ ኬት ይጣፍጣል? ቤቱ ለመግባት መቼ ይስብሃል? ይሄን አክል ደረጃዋን አሳንሰዋት ነበረ። ግን ማሰብ ብቻም ሳይሆን ይተገብሩ ነበረ። ወይ ገሏታል ወይ ደብቋት ነበረ። የሚያሳዝን ፍርድ ነው የፈረዱባት ይላል። ነቢያችን ግን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? አላህ ስብሓነሁ ወተዓላ ሶስት ሴቶችን የሰጠው ወይም ሁለት ሴቶችን የሰጠው ወይም ሁለት እህቶቹን የተንከባከበ በጥሩ ተርቢያ ያሳደገ ሰው አላህ ለዚህ ሰው ምን አዘጋጅቶለታል አሉ? በእነሱ ምክንያት ጀነት የሚገባ ወይም የገባ ቢሆን እንጂ አሉ። ሁለትም ሰጠው ሶስትም ሰጠው፣ የጀነት መግቢያ ጌጥ ናት ሴት ልጅ። አንተ እስከ መቼ ካንተ እጅ ወጥቶ እስክድራቸው ድረስ የዳርካቸው ቀን ስራን ጨርሰሃል። ሴት ልጅን ማሳደግ፣ ሴት ልጅ መወለድ ከማንም በላይ ለአባት ተጨናቂ፣ ለቤተሰብ ተጨናቂ፣ ለሁሉ ተጨናቂ ሴቶች ናቸው። ወንድ እንደውም ትንሽ ጠንከር ይላል። በእነዚህ ሁለቱ ሴቶች የተነሳ አላህ ጀነት ግባ ቢለው እንጂ፣ አላህ ጀነት ቢያስገባው እንጂ፣ ወይም አላህ ጀነት ይሄን ሰው ያስገባው ቢሆን እንጂ ሌላ አጅር የለውም። ሁለትም ሶስት። እንግዲህ አላህ ስብሓነሁ ወተዓላ ሴት የሌላችሁ ይህ ሐዲስ ያጓጓል። አላህ ሴቱን ይስጣችሁ። የዛሬው አዳርም አላህ መልካም ያርግላችሁ። ከዛሬውና የሚጀምረው ሁሉም ነገር ሴቶቹ ከሌሉ ከዛሬው ይጀምራል ስራው። ሰበብያ ይፈልግ የለም ሰበቡ ምናሙ አላህ ያድርገን። ያለን ደግሞ ሰዎች ተንከባክበን ማሳደግ ያስፈልጋል። በዱንያ ላይ ትልልቅ ሴቶችን አላህ ጠራለን። እነዚህ ትልልቅ ሴቶች ሁሉንም ማውራት በዚህ ሰዓት አይቻልም፣ ሌሎቹ ነጥብ ስለሚያመልጡ። ከነዚህ መካከል ሶስት ሴቶች አጠር አድርጌ ለመንገር፣ የመጀመሪያው የፊርዓውን ሚስት ናት። እናታችን አሲያ ትባላለች። ትዳሩን ገባችበት፣ አመነችበት። የባሏ አምባገነን ግን ጀነት እንደማያገኝ አወቀች። የቤተ መንግስቱ ኑሮ አልጣማት። የአባይ ውሃ በግቢዋ ላይ መዞሩ አልጣማት። Green የሆኑ አስገራሚ አታክልቶች ግቢዋ ላይ መኖሩ አልጣማት። አስገራሚ ወታደሮች መኖራቱ አልጣማትም። ይቅርብኝ ከእንደዚህ አይነት ባላለች። ለምን? Target ኡ ጀነት ስለሆነ ሙእሚን። እቺ ሴት በጣም ጌታዋን የምትፈራ ስለነበረች ከዚህ ከቤተ መንግስት ህይወት ሳይሆን የመረጠችው ምንድን ነው? رب ابن لي عندك بيتا في الجنة ያለችው። ጌታዬ ወይ አንተ ዘንድ ቤት ስራልኝ ያለችው። ونجني من فرعون وعمله፣ እኔ አቅፌ የምተኛው ባሌ ከሱ ተንኮልም ጠብቀኝ ነው ያለችው። ونجني من القوم الظالمين፣ ከሱ ጋር አብረው ካሉ በደለኞች ባንተ እጠበቃለሁ ነበር ያለችው። ምን ፈልጋ? ጀነት ነው። ሁለተኛዋ ሴት ደግሞ እናታችን መርየም ናት ወይም ማርያም ናት። አላህ ሰላሙን ያውርድባትና ምርጥ ሴት። እኔ በጣም የሚገርመኝ ሙስሊም ሴት መሆኑ የሌላ እምነት ተከታይ ማርያምን በደንብ ማወቅ አለባቸው። አንድ ቀን miniskirt ለብሳ አታውቅም። አንድ ቀን ማርያም ሱሪ ለብሳ አታውቅም። አንድ ቀን ደረቷን ከፍታ አታውቅም። ስትናገር አሁን ሲቀራ ከሰማችሁ ولم يمسسني بشر ነው ያለችው። አንቺ መርየም አንቺ አረገሽ ብሎ ወረኞች መጥቶ ሲመጣ ኧረ እኔ አንድ ወንድ እንዲህ ያልነካኝ ሲሆን ጌታዬ እንዴት አረግዛለሁ እንዴት እሆናለሁ ብላ ተጨነቀች። ጥቡቅ የሆነ ሴት ብታረግዝ ዝም ብላ ያስደነግጣል። በጣም ደንግጣለች መርየም። አንድ ወንድ ነክቶኝ ያልነበርኩ ሴት ነኝ እኮ እያለች ነው ያለችው። መውደድ ማለት በምላስ አይደለም። በተለይ የኛ አገር የትኛውም እምነት መርየምን ዓለይሂ ሰላም ወይም ማርያምን ይወዳታል። መውደድ ማለት ግን ምንድነው ከተባለ በተግባር ሆኖ መገኘት ነው። ተግባር ላይ ያለን ወይ ሲባል በጣም ከባድ ነው። መርየም እንግዲህ አርግዛ እንኳን መላኩ ጅብሪል ወይም ጅብሪል ዓለይሂ ሰላም በመጣባት ጊዜ إني أعوذ بالرحمن منك إن كنت تقيا፣ እኔ በረሕማን ጌታ እጠበቃለሁ እንዳትጠጋኝ ነው ያለችው። እሱ ሊያበሽራት ነው የመጣው፣ ግን እንዳትጠጋኝ ነው ያለችው። እንግዲህ ያስጨነቃት እናታችን መርየም ወይም ማርያም አላህ ሰላሙን ያውርድባትና ያስጨነቃት ያለ አባት የተወለደ የተረገዘ ልጅ አለ። በዚህ ልጅ ጉዳይ ምን መልስ እንደምትሰጥ በጣም ግራ ተጋብታለች። ነገር ግን አላህ ምንም አላላትም። ምንድነው መልስ ስጪ ያላት? يا مريم أنى لك هذا፣ አንቺ መርየም ወይ ምንድነው ያረገዝሽው ባክሽ? يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا። በጣም ከባድ ንግግር ነው የተናገሩት። አባትሽም መጥፎ አልነበረም፣ እናትሽም ደግሞ ዝሙተኛ አልነበረችም። ቃሉ አይከብድም? በጣም ተጨነቀች። እንዲህ መጥቶ ሲሉሽ ምን በያሏት? አላህ ምን በያላት? فأشارت إليه፣ ወደ ሕፃኑ አመላክች አላት። ወደ ማን? ወደ ኢየሱስ ወይም ወደ ኢሳ ዓለይሂ ሰላም ወደ እሱ አመላክች። ለምን? የእሷም ክብር መጠበቅ ስላለበት፣ የእሷም ክብር መጠበቅ ስላለበት። ታዲያ በአንቀልባ ያለ ሕፃን ልጅ እንዴት አናግሪ ትይናለሽ ብለው ሲሏት ምንም አላለችም ብላ ወደ ልጁ ብቻ ነው የምታመላክተው። ከዛ ምን አለ ኢየሱስ ዓለይሂ ሰላም ወይም ኢሳ፣ إني عبد الله አለ፣ እኔ የአላህ ባሪያ ነኝ። آتاني الكتاب መጽሐፍ ሰጥቶኛል። وجعلني نبيا ነቢይም አድርጎኛል። وجعلني مباركا أينما كنت የትም ብሆን ደግሞ የተባረኩ አድርጎኛል። وأوصاني بالصلاة والزكاة አይገርምም? እንድሰግድም አዞኛል፣ ዘካም እንዳወጣ አዞኛል አለ። እንዲህ ተናግሮ ለእናቴም ታዛዥ እንደሆን አላህ አዞኛል አለ። ማን? ኢየሱስ ዓለይሂ ሰላም ወይም ኢሳ። ነቢይነቱን አረጋገጠ፣ መጽሐፍ እንደተሰጠው አረጋገጠ፣ በየትም ቦታ የተባረከ እንደሆነ አረጋገጠ፣ ሰላት መስገድ እንዳለበት አረጋገጠ፣ ዘካ ማውጣት እንዳለበት አረጋገጠ። ይህን ንግግር ኢሳ ዓለይሂ ሰላም ተናገረ፣ በልጅነቱ ተናገረ። ማን ከወሬ ዳነ? ማን ከወሬ ዳነ? መርየም ዳነች። አላህ ክብሯን ጠበቀላት። አላህም ደግሞ ድንገት እዚች ጋር ቆም ማለት ይፈልጋልና በሕፃንነቱ የተናገረው ኢሳ፣ በኢሳ አፈጣጠር ደግሞ እኛ እንዳንገረም አላህ ምን አለ? إن مثل عيسى عند الله كمثل آدم፣ የኢየሱስ ወይም የኢሳ አፈጣጠር እንደ አደም ነው አለ። እንደውም የአደም ይገርማል አለ። خلقه من تراب ከአፈር ፈጠረው፣ ثم قال له كن فيكون፣ ሰው ሁን አለው፣ ሰው ሆነ። የአደም ነው እንደውም የበለጠ የሚያጅበው። ቢያንስ አባቱ አልታወቀም፣ አላህ ሁን ባለው ነውና የተፈጠረው ዒሳ ዓለይሂ ሰላም። ቢያንስ ግን ከሴት ሆድ ውስጥ ነው የወጣው። አላህ የአፈጣጠር ጉዳይ እንዳይገርማችሁ ለመገረም ከሆነ የማን ይገርማል አለ? የአባታችን አደም ዓለይሂ ሰላም የዛ አፈጣጠር የበለጠ ይገርማል አለ። ያው ብዙን ጊዜ ሌሎች የሚሉት ያው የኢሳን አፈጣጠር ይነግሩናል። ያው ሙስሊሙ ግን ቀድሞም አላሁ ተዓላ በተከበረው ቃል ይህንን ነግሮታል። እቺ ምርጥ ሴት የነበረችው መርየም ወይም ማርያም መንገድ ላይ ጎረምሶችን የምታስደነግጥ አልነበረም አለባበሷ። በጣም ጥቡቅ ሴት ነበረች። ምክንያቱም ይሄ ፕሮግራም ዓለም ላይ የሚታይ ፕሮግራም ስለሆነ ማፍቀርና መሆን አጅሩ አንድ አይደለም። ትክክለኛ የምትለብሰው የነበረው ልብስ አላህ የፈቀደላት አውረቷን የምትሸፍን ጥቡቅ ሴት የነበረች ብትኖር መርየም ናት ዓለይሂ ሰላም። እቺ ሴት ዱንያ ላይ ጀነት ከተመሰከረላቸው መካከል አንዷ ማን ሆነች? መርየም ወይም ማርያም ሆነች። እዚህ ቤት እንደሰበሰበን አላህ ጀነት ውስጥ ከሚሰባሰቡ ሰዎች አላህ ያርገን። ትዕቢትም ኩራትም አላህ ያንሳልን። የወንድም ፍቅር አላህ ይስጠን። የድሃ ፍቅር አላህ ይስጠን። የየቲም ፍቅር አላህ ይስጠን። የደካማ ፍቅር አላህ ይስጠን። አይናችን ሁሉ የምናየው ሀብታምን ነውና አይናችን ድሃ የሚያይ አላህ ያርገው። ለድሃ የምናዝን አላህ ያርገን። ስናዝን ነው የሚያዝንልን። አላህ እዝነቱን ያወርድልን። ረሕመቱን አላህ ያፏፏልን። ከፍ አላህ ያድርግልን። እኛም በላኢላሃ ኢለላህ ከሚኖሩ ሰዎች አላህ ያርገን። በላኢላሃ ኢለላህ ከሚሞቱ ሰዎች አላህ ያርገን። በላኢላሃ ኢለላህ ከሚቀሰቀሱ ሰዎች አላህ ያርገን። በላኢላሃ ኢለላህ ጀነት ከሚያገኙ ሰዎች አላህ ያርገን። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።